እዚህ ለብሼ የመጣሁት በቃ ማስገባት አይቻልም ምናምን ብዬ አስቤ ነበረ።
ጾምም እንደመሆኑ መጠን ይህን አክብረሽ ስለመጣሽ የእውነት በተመልካቾችሽ ፊት እናመሰግናለን።
እኔ በእውነት ማለት ነው እያፈርኩላችሁ ያለው አብርሽና ለጽጌ ነው። ለምን መሰላችሁ ቤተሰብዬ? ይስሐቅን እንዳያችሁት እጅግ በጣም መልካም ሰው፣ በሃይማኖቱ ደግሞ ከልጅነቱ ጀምሮ ታንጾ ያደገ ልጅ ነው። እንዳየነው መመስከር ግድ ይለናል ማለት ነው። ስለዚህ አብርሃምና ጽጌ በቀደም ለታ በሰራችሁት ተንኮል ምን ያክል መደበቅ እንዳለባችሁ ካሁኑ እየነገርኳችሁ ነው ማለት ነው። የተወደዳችሁ የቻናሌ ቤተሰቦች፣ በመላው ዓለም የምትገኙ ወገኖች ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። እንግዲህ እንደተከታተልነው ሩታችን ይስሐቅን በፍጡር ማስፈጠሪያ ቆንጆ ቦታ ላይ ማለት ነው ጠርታ ፕሮግራም አርጋ እንግዲህ አስፈጥረዋለች። ይህ ደግሞ እንደምትመለከቱት አለባበሷን ቦታውን ይመጥናል፣ ስርዓት ይጠብቃል ብላ ባሰበችው ልክ ነው ተዘጋጅታ ሄደችው። ስለዚህ ሩታችን ያደረገችው ነገር መልካም እንጂ መጥፎ አንዳች ነገር የለውም ማለት ነው። ደስ የሚል ነገር ነው። አንዳንድ ጊዜ ማለት ነው ጥሩ የሆኑ ነገሮችን ስናደርግ ሰዎች የሚገነዘቡብን ብዙ ተቃራኒ የሆኑ ነገሮች አሉ። አንዳንዶች እህቶቻችን ሰለመች ምናምን ብዙ ነገር ያሉ አሉና ይሄ ከዛ ጋር ምንም አያገናኘውም። እሷ just ይስሐቅን ለማስደሰት ባደረገው ነገር፣ በተለይ ደግሞ በጽጌ ተፈትኖ የነበረውን፣ በአብርሽ ተፈትኖ የነበረውን ፈተና በሚገርም ሁኔታ ይህንን መስመር ስላለፈ እሷ ራሷ በጣም ስታደንቀው እንደነበር ሰምታችኋል። ሰላማችሁ ብዝት ይበልልኝ በመላው ዓለም የምትገኙ ውድ ኢትዮጵያውያን፣ ኤርትራውያን ወገኖቼ። እናም ቤተሰብዬ ማለት ነው ከምንም ነገር በላይ አንድ ወንድ ልጅ በእንደዚህ አይነት ከባድ ፈተና ተፈትኖ ራሱን ቆፍጠን አድርጎ ከዚህ መንገድ ማለፍ መቻሉ በራሱ ብቃትን ነው የሚያሳየው። በጣም ነው የማደንቅህ የማከብርህ ብለዋለች። አሁን ይገባዋል በትክክል ማለት ነው። ምክንያቱም በእነሱ ወጥመድ ውስጥ አልወደቀላቸውም። ሩታ ባላሰበችው መልኩ እሷን እንግዲህ ወደ መጥፎ ነገር አስበዋት ነው። Still እንደምናያቸው እነሱ ወንድም እህት አይነት ባህሪ ነው እስካሁን ያላቸው። ይስሐቅንም እንደምትመለከቱት እነ ጽጌ እንዳሰቡት አብርሽ እንዳሰበው መጥፎ ነገር ውስጥ የሚገኝ ልጅ አይደለም። ጭራሽ በቃ እሱ አመንዝራ አይነት ወንድ እንደሆነ አድርገው ነው ለኛ የተናገሩት። በግልጽ በቃላቶቻቸው ግልጽ ነው ማለት ነው። እና ለምን በዚህ ልክ ሰዎችን ለማስቀየም፣ ሰዎችን መጥፎ ስም ለማሰጠት መሮጥ ለምን አስፈለገ? አብርሃም እኮ ማለት ነው ቁልፉ በእጁ ነበረ፣ ግን እሱ የሚፈልገው ነገርና የሚኖረው ህይወት ምንም የተገናኝቶ አይደለም። ስለዚህ በራሱ ጥፋት ሌሎችን ከመወንጀል ይልቅ፣ ሌሎችን ወደ ማይሆን መንገድ ከመምራት ይልቅ የራሳችሁ ነገር ብትመረምሩ ነው የሚሻለው። ይስሐቅ ጥሩ ወንድም፣ ሩታም ጥሩ እህቱ ትሆናለች ብዬ ተስፋ አድርጋለሁ። ወደፊትም እኔ የሚለያዩ አይመስለኝም። ምክንያቱም ደስ የሚል ስብዕና ነው ሁለቱም ጋር ያለው፣ እሱም ጋር ያለው ነገር ደግሞ ደስ የሚል ነው። እናንተ ባሰባችሁት ሳይሆን ጽጌና አብርሽ ማለት ነው። የምሬ ነው። ተደበቁ፣ ተደበቁ። የሰራችሁት ስራ ነውር ነው። በነገራችን ላይ እንደዚህ ዝም ብለን የምናልፈው ነገር አይደለም። በጣም አሳፋሪ ነገር ነው የሰራችሁት። ልጁ ላም ባልዋለበት ኩበት ለቀማ ማለት ነው። ልጁ ያላችሁበት መንገድ ሌላ፣ እሱ የኖረ ወይም ደግሞ እያየንበት ያለነው ነገር ሰማይና ምድር። አያችሁ፣ አንዳንድ ጊዜ ማለት ነው ሰዎችን በሰዎች ስለተናደድን ብቻ መጥፎ ባህሪ እንዳለባቸው አድርገን እነዛን ሰዎች ማጠልሸት የለብንም። በራሳችን case የራሳችን case ለብቻ መፍታት ነው እንጂ ስም ያለ ስም መስጠት የኃጢአትም የነውርም ጥግ ነው። እና ሩታችንም ደግሞ በእምነታችን ተከባብረን ተቻችለን በዚህ መልኩ መኖር እንችላለን ብላ ያው respect ነው ለነሱ፣ ለእምነታቸውም ክብር በማሳየት ነው እዚህ ቦታ ላይ እንዲህ አይነት አለባበስ ለብሳ የተገኘችው። ይስሐቅም በጣም ደስ ብሎታል። ጥሩ ጊዜ አሳልፈዋል። ስለዚህ ወገኖቻችን መከባበራችን ደስ ይላል። መከባበራችን ሰላማችን ነው። ከምንም ነገር በላይ በእምነት መከባበር ደስ የሚል ነገር ነው። ሁሉም የየራሱን እምነት አክብሮ አንዱ አንዱን ሳይነካ ሳይገፋ በፍቅር መኖር እንችላለን። ሁሉም ነገር ደግሞ ሳናስበው ካልሆነ መንገድ ውስጥ መግባት የለብንም። በቃ ሰዎችን በዝም ብለን በግምት መሳል፣ በግምት እነዛን ሰዎች ሚዛን መስጠት ጥሩ አይደለም። ይስሐቅ አሁን እንደዛ አይነት ፈተና ሲፈተን የምሬ ነው ቤተሰብዬ፣ ምናልባት የማያልፉም ይኖራሉ። አብዛኛውን እንዲያውም ሩታ ሰምታችኋት ከሆነ እንዳለችው የብዙ ወንዶች ፈተና ከባድ ፈተና ሊሆን የሚችል ፈተና ነው ይሄ ብላለች። እና ጽጌ ግን ማለት ነው ሁሌ በወንድ ልጆችን እንደዚህ በመፈተን ሁልጊዜ አልቤርጎ ሁልጊዜ የሆነ ነገር ውስጥ የሆነ በእውነት በጣም የሚደብር ነገር ነው። ከዚህ mood ውጪ ማለት በቃ ያንቺ interesting እንደሆነ ነገር ከአንድም ሁለት ጊዜ ይሄን ነገር ሰርተሻል እና እንዲህ አይነት ነገሮች ራቂ የምር። አሁን ደግሞ የተወሰነ ጊዜ እንዳትመጪ ጥፊ ማለት ነው። ይስሐቅን ያለ ስም ስም ሰተሽው የምሬ ነው። ይሄን የመሰለ ልጅ ያልሆነ ስም አሰጥተሽው ነበረ። ግን ልጁ በጣም ጨዋ፣ ለሃይማኖቱ ክብር ያለው እንዲሁም ለሰዎች ክብር ያለው ነው። ስለዚህ የሰዎችን ስም ዝም ብለን አናጉድፍ አናጉድፍ። እንዴ ነውር ነው፣ በጣም ነውር ነው። እና ሩታችን ምር ድምቅ ብላ ነበረ። በጣም ደስ ይላል። አክብራ ነው፣ ክብርን ገልጻ ነው። ለምን እስከ ማስፈጠር ደረጃ ድረስ የሄደችው ለሱ ያላትን ክብር ጨዋነቱን ላደረገው ነገር ደግሞ ምላሽ ይሆናል ብላ ስላሰበች ነው። ስለዚህ በጣም ነው ደስ የሚለው፣ ሩታችን እምር ብሎባታል። በነገራችን ላይ ቤተሰብዬ እንደዚህ አይነት የጨዋ አለባበሶች በእምነታችን ደረጃ በእኛ በኦርቶዶክሳውያንም አለ። አለባበሱ እጅግ በጣም የሚገርም የሚደንቅ አለባበስ ነው ያለው። ግን አብዛኞቻችን አንከተልም። ችግራችን የምንሄድበት መንገድ ነው እንጂ በሁሉም እምነት ተገላለጡ፣ ያልሆነ አለባበስ ለብሳችሁ ሂዱ የሚል የለም። በጣም ደስ የሚል ስርዓት ነው ያለው። በመጽሐፍ ቅዱስ ቃል ትክክል ብንከተል እኛ ቤተሰብ የምሬ ነው የምድር ጻድቃን እንሆን ነበር። ግን ምን ያደርጋል በዛ መንገድ አይደለንም ያለ ነው፣ ዓለምን ነው የምንከተለውና ለማንኛውም ግን ማለት ነው ደስ የሚል ጊዜ ነበር ያሳለፈ ይስሐቅም ሆነ ሩታ በጣም ደስ ይላል። ስለዚህ መከባበራችን መቻቻላችንን ሁሌም ልናዳብረው ይገባል የሚል መልእክት ነው ያለኝ። በተረፈ ቤተሰብዬ ጽጌና አብርሽ ለትንሽ ጊዜ ተደበቁ ነው የምለው። በሌላ ቪዲዮ እንገናኝ። ቸር ቆዩልኝ። ፍቅር ያሸንፋል። እወዳችኋለሁ። Bye bye።